ስለዚህ መላእክት የእግዚአብሔር ልጆች ተብለው ሲጠሩ ልጅነታቸው የጸጋ እንጂ የባህሪ እንዳልሆነ መረዳት ያስፈልጋል። ሰዎችም በአብ በወልድ በመንፈስ ቅዱስ ስም ተጠምቀው የእግዚአብሔር ልጅ ይባሉ ዘንድ አባባ ብለው የሚጮህበትን የልጅነት መንፈስ ሲሰጣቸው ነው እንጂ በራሳቸው በባህሪያቸው ያገኙት አይደለም። የእግዚአብሔር ልጅነት ለሰዎችና ለቅዱሳን መላእክት ስጦታ ነው። የጸጋ ስጦታ ማለት ነው። እግዚአብሔር አምላክ ሰዎችን መላእክትን ከመውደዱ የተነሳ እንዲያገለግሉት ቅዱስ ቅዱስ እያሉ ስሙን እንዲያመሰግኑ ክብሩን እንዲወርሱ ስለፈቀደ ልጆቹ አድርጓቸዋል። ልጆቹም ስለሆኑ ርስት ይወርሱ ዘንድ ቦታ አዘጋጅቶላቸዋል። የሰው ልጆች ሀብተ ወልድና ስመ ክርስትናን አግኝተው የእግዚአብሔር ልጅ እስከሚሆኑ ወንዶች 40 ቀን ሴቶች ደግሞ 80 ቀን እንደሚጠብቁ መላእክትም የእግዚአብሔር ልጅ ለመሆን ያን ያህል ጊዜ ጠብቋል አይባልም። እንግዲህ አስተውሉ። እኛ የእግዚአብሔር ልጅ የተባልነው አሁን በንጽጽር ደረጃ ቅዱሳት መላእክት የእግዚአብሔር ልጆች ናቸው፣ እኛም ደግሞ የእግዚአብሔር ልጆች ነን ብለን ስናነሳ ስለዚህ ጉዳይ ስንነጋገር ሕሊናችን ውስጥ እንዲህ ያለ ጥያቄ ሊፈጠር ይችላል። ወንድ ልጅ በ40 ቀኑ ቆይቶ 40 ቀን ከቆየ በኋላ የእግዚአብሔር ልጅ የሚባልበት የጥምቀት ባህር ውስጥ ሲገባ በአብ በወልድ በመንፈስ ቅዱስ ስም ሲጠመቅ የእግዚአብሔር ልጅ ይባላል። ከመጠመቁ በፊት የእግዚአብሔር ልጅ አልነበረም። ደግሞም ሲቀጥል ሴትም ከ80 ቀን በፊት የእግዚአብሔር ልጅ አልነበረችም። የእግዚአብሔር ልጅ ትባል ዘንድ አባባ ብላ የምትጮህበትን የልጅነት መንፈስ እንዲሰጣት ትጠመቃለች። መላእክትስ እንደዚህ ቆይተው ነው ወይ የእግዚአብሔር ልጅነትን ማዕረግ ያገኙት የሚል ጥያቄ በሕሊናችን ሊፈጠር አይገባም። ምክንያቱም እግዚአብሔር አምላክ ከማጥፋታችን የጸጋ ልጅነታችንን ሊመልስ የእግዚአብሔር ልጅ ሆኖ ሳለ የሰው ልጅ የተባለው ኢየሱስ ክርስቶስ የእኛን የጸጋ ልጅነት ሊመልስ ወደ ቀደመ ርስታችን ሊያስገባን ነው። ኢየሱስ ክርስቶስ የመጣው አዳም ስለበደለ የቀደመው ልጅነትን ስላስወሰደ የእግዚአብሔር ልጅ የሚባለው አዳም አትብላ የተባለውን ዕፀ በለስ በመብላቱ በረደተ መቃብር ረደተ ሲኦል ተፈርዶበት ከዛ የሞት ባርነት ከዛ የዲያብሎስ ባርነት የነበረውን አኗኗር ሊያወጣው ነበረ። ድሮ ግን ልጅ ነበር አዳም። ልጅ ስለነበረም ልጅነቱን ያገኘው እንደ ሊቁ ቅዱስ ቄርሎስ አስተምሮ የመጀመሪያው ሰው አዳም የልጅነትን ሀብት በተፈጥሮ በተፈጠረ ጊዜ በንፍሐተ እግዚአብሔር እንዳገኘው እንዲሁም መላእክት የእግዚአብሔር የልጅነትን ጸጋ በተፈጠሩ ጊዜ ነው ያገኙት። አሁን የመጀመሪያው ሰው አዳም እግዚአብሔር አምላክ ሕያውነትን በስትንፋስ ሰጥቶታል። በስትንፋስነቱ ሕያውነትን ሲሰጠው ሕያውነት ጋር የእግዚአብሔር ልጅነትን በንፍሐት አዳም አግኝቷል። ስለዚህ መላእክት እንዳውኑ እኛ በክርስትናው ጌታ ኢየሱስ ክርስቶስ ከጎኑ በፈሰሰው ውሃ የጥምቀትን ልጅነት ሲሰጠን እንዳገኘነው ልጅነት ቆይተው የሚያገኙ ሳይሆን በተፈጥሮ ያገኙት መሆኑን ልብ ማለት ያስፈልጋል። የእግዚአብሔር ልጆችም የሴት ልጆች መልካም እንደሆኑ አዩ፣ ከመረጣቸው ጋር ሁሉ ሚስት ለራሳቸው ወሰዱ። ዘፍጥረት ምዕራፍ 6 ከቁጥር 2። በዚህ የመጽሐፍ ቅዱስ ክፍል የእግዚአብሔር ልጆች የተባሉት ለመላእክት ሰጥተው በመተርጎም ሰውና መላእክት ጋብቻ እንደፈጸሙ እንዲሁም ከእነርሱ እጅግ ትልልቅና እጅግ ያነሱ ኔፍሎን የተባሉ ዝርያዎች እንደተገኙ አድርገው የሚያስተምሩ ወገኖች አሉ። መላእክት እንዳገቡ ጋብቻ እንደመሰረቱ በሰውና በመላእክት መካከል ያሉ መካከለኛ የሆኑ ልጆችን እንደወለዱ አድርገው የሚናገሩ በርካታ ሰዎች አሉ ዛሬ። ይህ ትምህርት ምን አይነት የታሪክ መሰረትና የአባቶችን ትምህርት ድጋፍ የሌለው ከመሆኑ በላይ መጽሐፍ ቅዱስ የሚተረጎመው በመጽሐፍ ቅዱስ ነው የሚለውን ደገኛ መርህ ሳይከተል አግባባዊ ፍቺ ያልጠበቀ ገለልተኛ የአንድ ወገን ሐሳብ ሆኖ እናገኘዋለን። እውነት ለመናገር ዛሬ ቤርሙዳ ትራያንግል ላይ የተከበበው ክበብ እነዚህ በመላእክትና በሰዎች ልጆች መካከል የተፈጠሩት እነዛ ፍጡራን ወይም እርዙማን የተባሉት እነዛ ወይም ደግሞ ኔፍሎን ወይም ደግሞ UFO የሚሏቸው እነሱ የመሰረቱት ዓለም ነው። ወደ እነሱ ዓለም እንዳንገባ ከነበራቸው ጥበብ የተነሳ እጅግ በጣም ስለረቀቁ፣ አዎ በእኛና በእነሱ መካከል የማንገናኝበት ሞገድ ፈጥረዋል።
በዛ በኩል አውሮፕላንም ሆነ መርከብ ማለፍ አይችልም። ለምንድን ነው ማለፍ የማይችለው? እነሱ ኃያል ስለሆኑ የተለየ መሳሪያ ሰርተው ባህር ውስጥ እንዲሰጥሙ ስለሚያደርጉ ነው ብለው ብዙ የሚፈላሰፉ አሉ። ይሄ ፍልስፍና በጣም አድጓል። ለዚህ ፍልስፍና መነሻ ሐሳባቸው ደግሞ ቅድም የጠቀስነው በዘፍጥረት ምዕራፍ 2 ከቁጥር 6 ላይ የሚገኘውን ኃይለ ቃል ምክንያት በማድረግ ነው። በእርግጥ ከላይ ለመመልከት እንደሞከርነው መላእክት የእግዚአብሔር ልጆች ተብለው የሚጠሩ ቢሆኑም እነርሱ ብቻ ግን በዚህ ስያሜ እንዳልተጠሩ ማስተዋል ያስፈልጋል። የእግዚአብሔር ልጅ የተባሉት መላእክት ብቻ አይደሉም። የእግዚአብሔር ልጅ ተብለው የተጠሩ ለቅዱሳን መላእክት ብቻ አይደለም። መጽሐፍ ቅዱስ ይህንን ቃል የቀጸለው። ይህንን በአግባቡ መረዳት ያለብን ኃይለ ቃል ነው። ወደ ቀናው ትርጓሜ ከማምራታችን በፊት ቤተ ክርስቲያን ለዚህ ኃይለ ቃል የምትሰጠውን ትርጓሜ ከማየታችን በፊት መጀመሪያ የዚህ ትምህርት ተአማኒነቱን የሚያሳጡ አንዳንድ የተቃርኖ ሐሳቦችን ለማንሳት እንሞክራለን። ከሁሉ ቀዳሚው በመጽሐፍ ቅዱስ በአንድም ቦታ የመላእክት ዘር ተብለው የተጠቀሱ መላእክት ወለዷቸው የተባሉ አንዳች ፍጥረት አለመኖራቸውን መገንዘብ እንችላለን። እንደውም እንደ ሊቃውንቱ ትምህርት መላእክት አንድ ጊዜ በዝተው መፈጠራቸው ዘር የሌላቸው ፍጡራን መሆናቸውን ያስረዳል ይላሉ። ዕብራውያን 2 ከቁጥር 12 ላይ መላእክት የተፈጠሩት እንደኛ የወለዱ ብዙ ተባዙ ምድርን ሙሏት የሚል ቃል ተነግሮላቸው አይደለም። አንዴ በዝተው ነው የተወለዱት። አንድ ጊዜ በዝተው ነው የተፈጠሩት። አንድ ጊዜ በቃ ሙሉ ናቸው። አሁን እኛ ወደፊት እንበዛለን። ወደፊት ቀስ በቀስ እያለ አሁን ድሮ በአዳም ዘመን የነበሩት አዳምና ሔዋን ነበሩ። ከዛ በኋላ አቤልና ቃየል መጡ። ከዛ ልጅ ልጅ እየተባለ ምድሪቱ እየሞላች ነው። በመላእክት ግን እንዲህ ያለ የለም። በቁጥር እልፍ አእላፍ እግዚአብሔር ሊቆጥራቸው ብቻ የሚችል የሰው ልጅ ግን ቆጥሮ የማይዘልቃቸው ነገደ መላእክት ተፈጥረዋል። ተፈጥረው ሙሉ ናቸው። ከነሱ ላይ አንድ አይጎልም፣ አንድ አይቀነስም፣ አንድ አይጨምርም፣ አንድ አይቀነስም። ስለዚህም ሙሉ ሆነው ነው የተፈጠሩት። በመሆኑም ራሳቸውን እንኳ በኃይለ ዘር ማራባት የማይችሉ መላእክት እንዴት ከሰው ልጆች ጋር ተጋብተው ሰው አስገኙ፣ ዘር አቀበሉ ብለን እንናገራለን? እንዴት ብለው እንደምን ባለ ሁኔታ በዝተዋል። እንዲህ ያለም ስሜት የላቸውም። ፍትወት የሚያስቸግረው የሰው ልጅ ነው። የሰው ልጅ እዚህ እንደው እግረ መንገዳችንም ስለዚህ ሐሳብ እናንሳ። የሰው ልጅ ኤልዳ በምትባል ቦታ የተፈጠረ ነው። ኤልዳ ማለት ማዕከላዊ ምድር ማለት ነው። ያቺ ማዕከላዊ ምድር ላይ የተፈጠረው ለምሳሌ ነው። በሰውና በመላእክት መካከል ያለ ፍጡር መሆኑ ይታወቅ ዘንድ ነው። እንደ ሰው ሰው እንደ መላእክትም ይኖራል፣ እንደ እንስሳትም ይኖራል። እንደ እንስሳ የሚኖረው እንዴት ነው ይባል፣ በአራቱ ባህርያተ ሥጋ ከእንስሳት ጋር ደመ ነፍስ አለውና ከእንስሳት ጋር በዚህ ይመሳሰላል። እንደ እንስሳ ይበላል፣ እንደ እንስሳ ግብረ ሥጋ ግንኙነት ያምረዋል። እንደ እንስሳ የሆኑ ጸባያቶች አሉት። ምክንያቱም ስጋዊነት ስላለበት ከአራቱ ባህርያተ ሥጋ በደመ ነፍስ ስለሚንቀሳቀስ ደግሞ መልአካዊ የሆነ ገጽ ያላት መልአካዊ የሆነ ተፈጥሮ ያላት ነፍስ ደግሞ አለችው የማትበላ። የዚች ነፍስ ምግቧ ቃለ እግዚአብሔር ነው። ምግቧ ስብሐተ እግዚአብሔር ነው። ስለዚህ መላእክት እና በሰዎች በእንስሳ መካከል ሰው ተፈጥሯል። ሰው እንስሳዊ ግብር ስላለው ግብረ ስጋ ግንኙነት ለማድረግ ፍላጎት ያድርበታል። መላእክት ግን እንስሳዊ ግብር ስለሌላቸው ረቂቃን መላእክትም ስለሆኑ እንዴት ከሴት ልጆች ጋር ከሰው ልጆች ጋር ግብረ ስጋ ግንኙነት ፈጽመው ልጅ ወለዱ፣ ጋብቻ መሰረቱ ሊባል ይችላል? በምንም አስተምሮ ውስጥ ብናየው የሐሰት ሆኖ ነው የምናገኘው። መላእክት እንደ ሰው ልጆች የመራቢያ ሕዋሳት የሌላቸው በግዑዝ ስጋ የማይወሰኑ መንፈሳውያን ናቸው። ግዑዛን የሚዳሰስ ስጋ የላቸውም እኮ መላእክት። የመራቢያ አካል እንዳላቸው ልክ ወንድ ልጅ ዘር እንደሚያቀብል ሴት ልጅ ዘር እንደምትቀበል ዘር ማቀበያ የሆነ አካል እንዳላቸው መጽሐፍ ቅዱስ ላይ ተጽፎ አናገኝም። እንዲህ ያለም አካል የሚዳሰስ አካል የላቸው። የሰው ልጅ የሚዳሰስ አካል አለው። ነፍሱ ግን የማትዳሰስ ረቂቅ ናት። ምክንያቱም ነፍሱ መላእክትን ትመስላለችና እንስሳዊ የሆነ ጸባዩ ይታወቅ ዘንድ በነፍሱ ላይ ያደረች የተዋሃደች ነፍስ ስጋው ደግሞ በግዘፍ ይታያል። መላእክት ደግሞ እንደ ነፍስ ነው ተፈጥሯቸውና የሚታይ የሚዳሰስ አካል የላቸው። ታዲያ እንዴት ሊሆን ይችላል? አንዳንድ ሰዎች ቅዱሳን መላእክት ሳይሆኑ እርኩሳን መናፍስት ናቸውን ያደረጉት የሚሉ አሉ።
አስታራቂ ለመምሰል ቅዱሳን መላእክት እንዲህ ያለ ግብር የለባቸውም፣ ግን ቢሆንም ይህን ያደረጉት እርኩሳን መናፍስት ናቸው የሚሉ አሉ። ነገር ግን አጋንንትስ ቢሆን ንጽሕናና ቅድስና የጎደላቸው ይሁኑ እንጂ የመላእክትነት ረቂቅ ባህሪያቸውን ያጡ አለመሆናቸውን ከኛ ተሰውሮ ነው። አጋንንት እኮ ሰው ሆነ አልተባለም፣ ቅድስናውን ተነሳው ከእግዚአብሔር ኅብረት ተለየ ነው እንጂ። እንደ ቅዱስ ሚካኤል እኮ ነው ተፈጥሮ። ተፈጥሮ እኮ እንደ ቅዱስ ገብርኤል ነው። ግን እንደ ቅዱስ ገብርኤል ቅዱስ አይደለም። ግን እንደ ቅዱስ ገብርኤል ለሰዎች የሚያስብ አይደለም። ልክ እንደ ቅዱስ ገብርኤል ለእግዚአብሔር የሚታዘዝ አይደለም። እንዲህ ያሉ መጥፎ ግብራቶች በሱ ላይ እንዲህ ያሉ መልካም ግብራቶችን ገንዘብ አድርጎ መኖር አቃተው፣ ቅድስናው ተነሳው፣ ከእግዚአብሔር ኅብረት ተለየ ተባለ እንጂ ሰው ሆነ። ግብረ ሥጋ ግንኙነት መፈጸም የሚያስችለው የሰው አካል ነሳ አልተባለም። ነገር ግን አጋንንትም ቢሆን ንጽሕናን ቅድስናን ተነስቷቸዋል እንጂ የሰው አካል አገኙ ተብሎ የተጻፈበት አንዳች እንኳ የመጽሐፍ ቅዱስ ጥቅስ ማግኘት አንችልም። ታዲያ መናፍስት እንዴት ሊወልዱ ይችላሉ? ግዙፍ አካል ከሌላቸው መናፍስት እንዴት ግዙፍ ስጋ ያለው ሰው ጋር ሊገናኙ ግብረ ስጋ ግንኙነት ፈጽመው ልጅ ወለዱ ሊባል ይችላል? ጌታችን በወንጌል ከሙታንስ ሲነሱ በሰማይ እንዳሉ መላእክት ይሆናሉ እንጂ አያገቡም፣ አይጋቡም፣ እንደ መላእክት ናቸው በማለት እንደተናገረ ለመላእክት ለጋብቻና ለወሊድ ምክንያት የሚሆን የወንድም ሆነ የሴት ጾታ ምልክት የላቸው። አንዲት ሴት ሴት ለመባል የሚያበቃት አካላዊ የሆነ ቅርጽ አላት። ወንድም ወንድ ለመባል የሚያበቃው እንደዚሁ አለው። ወንድ ወንድ መሆኑ የሚታወቅበት የራሱ የአካል ክፍል አለው። ሴትም እንደዛው። ታዲያ ቅዱሳን መላእክትም ይሁን እርኩሳን መላእክት ወንድና ሴት ተብለው በሁለት ጾታ ለመከፈል የሚያበቃ አካላዊ ምልክት አላቸው? ይሄንን እንድንል ወንጌል ይሰደናል፣ ይፈቅድልናል። ታዲያ ጾታ ባልታወቀበት ሁኔታ ከሰው ጋር ተጋብተው ተዋለዱ ማለታችን ለእነርሱ ያለን ዝቅተኛ ግምትና ዕውቀት ከማንጸባረቃችን በቀር በምንም በምንም ምክንያታዊ ሊሆን አይችልም። ይሄ ሐሳባችን ሰይጣንም ቢሆን ሰዎችን በዝሙትና በክፉ ምኞት ይፈትናቸዋል እንደሆነ እንጂ እርሱ ግን ስጋዊ ፍትወት ዝሙት የሚያሰኘው የሚያስፈልገው አይደለም። እንኳን ረቂቃኑ ከግዙፋኑ ቀርቶ ግዙፋኑ ከግዙፋኑ ጋር የተሳካ መዳቀል ለማካሄድ አንድ ዘር መሆን ይጠበቅባቸዋል። ይህንም በምሳሌ ለመረዳት የሰውና የዓሣ ዘር ብናዳቅል ምንም አይነት ውጤት ማግኘት አንችልም። ይህ የሚሆነው ካላቸው የተፈጥሮ መራራቅ የተነሳ ነው። እንደ ሰማይና ምድር የሚራራቅ ተፈጥሮ ባላቸው በግዙፋኑና በረቂቃኑ መላእክት መካከል እንዲህ ያለ ነገር ሊከናወን ይችላል ብሎ የሚያስብ ምን አይነት ሞኝ አእምሮ ነው? በምንም መልኩ እንዲህ ያለ አስተሳሰብ መጽሐፍ ቅዱስ አይፈቅድም። በፍጹም ቅዱሳን መላእክት ከሰው ልጆች ጋር ጋብቻ መስርተው ልጅ ወልደው ኑሯል የሚል አመለካከት በማንኛውም ክርስቲያን ሕሊና ውስጥ ሊያድር አይገባም። ይህ አጋንንት አስተሳሰብ ነው። ከመጽሐፍ ቅዱስና ከመንፈስ ቅዱስ ኅብረት የተለየ አመለካከት ነው። ስጋዊ ነው። ይሄ ስጋዊ የሆነ አመለካከት በማንኛውም ክርስቲያን ሕሊና ውስጥ መቆየት፣ መሰንበት፣ ማደር፣ በልባችን ውስጥ ማውጣት መውረድ በፍጹም የሌለበት ሐሳብ መሆኑን አስረግጠን ልንነግራችሁ ይገባል። ታዲያ ትክክለኛው ትርጉም ምንድን ነው? ቅድም የተናገርነው ኃይለ ቃል አለ። እሱ ኃይለ ቃል ታዲያ ትርጉሙ ምንድን ነው? የእግዚአብሔር ልጆች የሴት ልጆችን መልካም እንደሆኑ አዩ፣ ከመረጧቸው ጋር ሁሉ ሚስት ለራሳቸው ወሰዱ የሚለው ኃይለ ቃል እንዴት ይታያል? የእግዚአብሔር ልጆች የተባሉት የአቤል ምትክ የሆነው የሴት ልጆች ናቸው። እነርሱም ከሴት ርቀው ንጽሕናን ጠብቀው በደብረ ቅዱስ በቅዱሱ ተራራ እግዚአብሔርን እንደ መላእክት እያመሰገኑ እንኖራለን ብለው ስለት ተስለው ነበረ። ለጥቂት ጊዜም ከሴት ርቀው ንጽሕና ጠብቀው የመላእክትን ትሩፋት የአጋንንትን ኃጢአት ተገልጦላቸው ፈጣሪያቸውን እያመሰገኑ ኑረዋል። ይህንንም የንጽሕና ሕይወታቸው በመጽሐፈ ሄኖክ ላይ መልአክ አስብሏቸዋል። በኋላ ግን ከተራራው ስር ይኖሩ የነበሩ የቃየል ሴት ልጆች መልከ መልካም ነበሩ። በዛውም ላይ ስርዓትን የማያውቁ በኃጢአት ሥራ የጸኑ በመሆናቸው የማይገባ ነገር ሲያደርጉ ቢያዩአቸው በተራራው ላይ ያሉ የሴት ልጆች የዝሙት ጾር ተቀሰቀሰባቸው። በኃጢአት ኑሮም ቀንተው ከተራራው በመውረድ የመረጧቸውን የቃየል ሴት ልጆችን በመውሰድ ከነዚህም ጋር አንድ ላይ ግብረ ሥጋ ግንኙነት ፈጸሙ። ስለዚህም የኦሪት መጽሐፍ ጸሐፊው ሙሴ አስቀድሞ በአምልኮ ሕግ ጸንተው የነበሩትን የሴት ልጆች የእግዚአብሔር ልጆች ብሎ ጠራ እንጂ ቅዱሳን መላእክት እንዳልሆኑ መረዳት ያስፈልጋል። ይህንን ኃይለ ቃል የምናገኘው፣ ይህን ትንታኔ የምናገኘው ኦሪት ዘፍጥረት ትርጓሜው ላይ ነው።